ሰላም ውድ የምን አዲስ ነገር ቤተሰቦች፣ እንዴት ቆያችሁ? ለሰዓቱ ለእናንተ ይሆናል ብዬ የመረጥኩትን አንድ ያልተሰማ ነገር ወደ እናንተ ላደርስ ወድጃለሁ። እስከ መረጃው ፍጻሜ ድረስ አብራችሁኝ እንድትቆዩ እየጋበዝኩኝ፣ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe ማድረግ፣ ሀሳብና አስተያየቶቻችሁን ደግሞ በ comment ላይ ማስፈር እንዳትረሱ። ከወደዳችሁት like በማድረግ እንዲሁም ለወዳጆቻችሁ በማጋራት አብሮነታችሁን አሳዩን። እስከ መረጃው ፍጻሜ ድረስ አብራችሁኝ ቆዩ። በአንዲት እናት ስህተት ዝነኛ የሆነችው ከተማ። ከተማዋ አይደለችም የተሳሳተችው፣ አንዲት እናት ናቸው የተሳሳቱት። ለዚያውም ቀይ ስህተት። እኚህ እናት በአንድ ቤተ ክርስቲያን የሚገኝ ስዕልን ደግሜ አሻሽዬ ካልሰራሁ ብለው ተነሱ። ደግሞ ማንም ሳያውቅ። ይህ ስዕል ተራ ስዕል እንዳይመስላችሁ። ከተሳለ ራሱ 100 ዓመት ያለፈው የኢየሱስ ዝነኛ ስዕል ነው። ጲላጦስ ከደሙ ንጹሕ ነኝ ያለበትን ቅጽበት የሚያሳይ ስዕል። ይህ ስዕል ታዲያ ቤተ ክርስቲያን ግድግዳ ላይ ተሰቅሎ ነው የኖረው። እኚህ ቤተ ክርስቲያን ሳሚ ሴትዮ አስተካክለው በድጋሚ ለመሳል ብለው ነው ጌታ እንኳን ይቅር አይለውም የተባለለትን ጥፋት ያጠፉት። እኚህ ሴት አዘውትረው ከሚሄዱበት ቤተ ክርስቲያን ውስጥ ተሰቅሎ ያለው የኢየሱስ ክርስቶስ ምስል ገረጣ ብለው አዘኑ። አልተመቸውም አሉ። ብሩሽ ይዘው መጡ። ኢየሱስ ከመሰቀሉ በፊት የእሾህ አክሊል አድርጎ የሚታይበት ስዕል ዘንድ ወደ ግድግዳው ተጠጉ። ቀለም በጠበጡ። ማንም ሳያያቸው ነው። ታዲያ ያሳዝናል። ቅርስ ነው የተባለው የስዕል ስራ ተበላሸ። ዓለም አዘነ። መገናኛ ብዙሃን እንደለመዱት አላዘኑ። ይህ ስራ የኢየሱስ ምስል ያለበት ዝንተ ዓለም ሲወደስ የኖረ ከባድ የስዕል ስራ ነበር። የዓለም ሰዓሊያን ሰልፍ ወጡ። እንዴት የዝነኛው ሰዓሊ የኤልያስ ጋርሺያ ማርቲኔዝ ስራ በአንዲት እብድ አሮጊት ይደፈራል አሉ። እኚህ ሴትዮ ቤተ ክርስቲያን አይጠፉም። ሁልጊዜም ታዲያ አንድ ነገር ይረብሻቸዋል። በቤተ ክርስቲያኑ ግድግዳ ላይ የተሳለው ይህ የኢየሱስ ክርስቶስ ስዕል። ከዕለታት አንድ ቀን ይነሱና ስዕሉን የተሻለ ገጽታ አላብሰዋለሁ ብለው ነጠላ ይደርባሉ። ብሩሽና ቀለም ይዘው ይጠጉታል። ታሪክ የተቀየረው ከዚህ በኋላ ነበር። ከዚህ ሌላ ምንም አላደረጉም። ሌላ ዓላማም አልነበራቸውም። ይህ ነው የጥበቡን ዓለም ከፍና ዝቅ ያደረገው። ይህ ክስተት መቼና የት እንደሆነ ለመረዳት ወደዚች እምብዛም ወደማትታወቅ ከተማ ገባ ብለን ቶሎ ለምን አንወጣም? እኛ ብቻ ሳንሆን ብዙ ሕዝብ እየጎረፈ ነው። ይህች ከተማ ስፔን ውስጥ ነው የምትገኘው። በሰሜን ምስራቅ ስፔን ከማድሪድ ወዲያ ዛራጎዛ ከተማ አቅራቢያ የምትገኝ ናት። ነዋሪዋን ቆጥሮ ለመጨረስ ግማሽ ቀን ይበቃል። 5000 ሰው ነው የሚኖርባት። በፊት እንዲያውም ማንም ይችን ከተማ የሚያውቃት አልነበረም ከነዋሪዎቿ ሌላ። አሁን ታሪክ ተቀይሯል። እድሜ ለእኚህ ምስኪን አሮጊት። ከተማዋ ፍጹም ባልተጠበቀ ፍጥነትና ሁኔታ ዝነኛ ሆናለች። ቱሪስት ትንፋሽ አሳጥቷታል። ባርሴሎናን እየሆነች ነው። የዚች ጢንጥዬ ከተማ መጠሪያ ስም ቦርዣ ይባላል። ዝነኛው የኢየሱስ ምስል የሚገኘው ደግሞ በዚህ ከተማ ሳንቾሪዮ ዲላ ሚዜሪኮርዲያ በሚባል የካቶሊክ ቤተክርስቲያን ውስጥ ነበር። ይህ ስዕል ታዲያ የዋዛ እንዳይመስላችሁ። በ19ኛው ክፍለ ዘመን የተሳለ ከመሆኑም በላይ እጅግ የሚወደድና የሚከበር የጥበብ ስራ ነው። ነገር ግን አረጀ። ይህ ያሳሳታቸው አንዲት አሮጊት ሴትዮ ተደብቀው በመምጣት ሊጠግኑት፣ ሊያሻሽሉት ፈለጉ። ይህ የሆነው የዛሬ 10 ዓመት ገደማ በፈረንጆቹ 2012 ነበር። ይህ ስዕል ኢቺ ሆሞ ተብሎ ይጠራል። በደምሳሳው ሲተረጎም ይህን ሰው በቁጥጥር ስር አውሉት እንደማለት ነው። በይዘት ሲተረጎም ደግሞ የጲላጦስ ከደሙ ንጹሕ ነኝ ቅጽበትን የሚተርክ ነው። ኢየሱስ ከመስቀሉ በፊት አናቱ ላይ የእሾህ አክሊል ተደርጎለት የሚታይበት ነው። እኚህ ንጹሕ የዋህ እናትም ድርጊቱን ከፈጸሙ በኋላ ከደሙ ንጹሕ ነኝ አላሉም ወይም ብለዋል። ብቻ እንዳተረጓጎማችሁ ነው። ሴትየዋ ሲሲሊያ ጌሜኔዝ ይባላሉ። ያን ጊዜ ዕድሜያቸው 80 ደርሶ ነበር። አሁን ዕድሜያቸው 90ን አልፏል። የኢየሱስን እያረጀ የነበረ ስዕል እጠግናለሁ ብለው ተነስተው እብድ የተጫወተበት ደብተር አስመሰሉት። ያኔ ብዙ ጋዜጦች ከኢየሱስነት ወደ ዝንጀሮነት የተለወጠው ምስል እያሉ ነው ቁጣቸውን የገለጹት። ማህበራዊ ሚዲያ በቧልት ተሞላ። በርካታ ኮሜዲ ትዕይንቶች ክስተቱን ለሳምንት የመርሃ ግብር ግብአት አዋሉት።
የእናቲቱ ድርጊት በማህበራዊ ሚዲያም መዘባበቻ ሆኖ ለዓመታት ቆየ። 120 ዓመት ባስቆጠረ ተወዳጅ ስዕል ላይ የደረሰው ጥፋት ቁጣን ቀሰቀሰ። አገሪቱ አበደች። ስፔን ጉድ ተባለ። ፖሊስ መያዣ ወጣ። ኒውዮርክ ታይምስ እና ቢቢሲ ሳይቀሩ በዝነኛው የስዕል ላይ ወንበዴዎች ጉዳት አደረሱ ሲሉ ጻፉ። ምክንያቱም ድርጊቱ በተፈጸመ ቅጽበት ማን ይህን እንደፈጸመ አልታወቀም ነበርና። ነገሩ ከፍተኛ የዓለም ትኩረት ሳበ። አንዲት እናት ከዘራ ይዘው ለፖሊስ እጅ ሰጡ። ሴትየዋ ሲሲሊያ ጊሜኔዝ ናቸው። ታሪካቸውን የነገርናችሁ ሴት። እንዲያውም ቁጣው በርሳቸው ባሰ። ምንድን ነው የምታወሩት ብለው ቱግ አሉ። ፖሊስ ደነገጠ። ወንበዴዎች ይህን አልፈጸሙም፣ እኔ ነኝ ይህን ያደረግኩት ብለው ተናዘዙ። ተናዘዙ ሳይሆን ነገሩን አብራሩ። ድርጊቱን ተደብቄ አልፈጸምኩም። እዚያ ያሉትን ቀሳውስት አማክሬያቸዋለሁ። በጨለማም አልፈጸምኩትም። በጠራራ ፀሐይ ነው ስዕሉን ለማደስ የሞከርኩት። ምንድነው ጥፋቴ? ብለው ተንቀጠቀጡ። የጌታ ምስል ተጎሳቁሎ አርፈሽ ቁጭ በይ ነው የምትሉኝ? ይቺ ጢኒጥ የስፔን ከተማ አሁን ቀን ወጥቶላታል። መሳቂያ እንዳልነበረች አሁን ዝናዋን አግኝቷል። ሰዎች ከብዙ ሺህ miles ተነስተው ይችን በስህተት የደመቀች ከተማን ለመጎብኘት ይመጣሉ። ከ10 ዓመት በኋላ የእኚህ አሮጊት ሴትዮ ድርጊት በጎ ስህተት ተብሎ ተሞካሸ። እኒያ ቤተ ክርስቲያን ሳሚ እናት ወትሮም ለጥፋት አልተነሱም። ደግሞም ኢየሱስ ያስተማረን ስህተትን ይቅር እንድንል ነው ተባለ። እኚህ እናት ዛሬ 91 ዓመታቸው ሆኖ በመጦሪያ እየኖሩ ነው። የቦርጃ ከተማ ከንቲባ ለቢቢሲ እንደተናገሩት አሮጊቷ ጤናቸው ተዳክሟል፣ ሆኖም ግን ድርጊቱን በደንብ ያስታውሱታል ሲሉ ተናግረዋል። ከንቲባ ፓውሎ ጨምረው እንዳሉት በቅርቡ ለሴትየዋ የክብር ሻማ ይበራል፣ ይደገሳል። የ10 ዓመቱ ስህተት ድል ባለ ድግስ ይዘከራል። ምክንያቱም ቦርዣ ከተማን ከመናኛ ከተማነት ወደ ዝና ማማ ያደረሱ ሴት ስለሆኑ። ከንቲባው በእኚህ ጀግና ምስኪን እናት የተነሳ ከ110 ሀገሮች ቱሪስቶች ጎርፈውልናል ብለዋል። አሁን በዓመት ይችን ከተማ 40 ሺህ ቱሪስት ይጎበኛታል። እድሜ ለየዋሃ ስህተት። አሁን ያ ዝነኛ ስዕል በተጎበኘ ቁጥር እኚህ በስዕሉ ላይ ቀይ ስህተት የሰሩት አሮጊት ከጎብኚዎቹ ገቢ 40 ከመቶውን እንዲያገኙ ተደርጓል። አሃ፣ ልክ ነዋ። አሁን እኮ ስዕሉ የዝነኛው ጋርሺያ ብቻ አይደለም፣ የአሮጊቷም ቀለም ተደፍቶበታል። እሳቸው ግን ገንዘቡን ለበጎ አድራጎት በመስጠት ይታወቃሉ። ጌታ ሆይ፣ አውቄ በድፍረት ሳላውቅ በስህተት ለፈጸምኩት ይቅር በለኝ እያሉ ይሆን? ውድ የምን አዲስ ነገር ቤተሰቦች፣ ለሰዓቱ ለእናንተ ይሆናል ብለን የመረጥነው አዲስ ነገር ይህን ይመስል ነበር። ከወደዳችሁት like እና comment አድርጉ፣ ለወዳጆቻችሁ አጋሩ። በሌላ መረጃ በሌላ አዲስ ነገር ወደ እናንተ እንመጣለን። እስከ መረጃው ፍጻሜ አብራችሁኝ ስለቆያችሁ ከልብ እናመሰግናለን። ሰላም ቆዩ።